ሰላም፣ እንዴት ናችሁ? የቆንጆ ነሽ ዩቱብ ተከታታዮች በሙሉ፣ እኔ ደህና ነኝ። ለማታውቁኝ መባይቱ ወይም በግል ስሜ መሰረት እባላለሁ። እንዴት ናችሁ? እንግዲህ ከቆንጆ ነሽ ዩቱብ የተለያየ ጥያቄዎችን አውጥታ ልካልኛለች ማለት ነው። በመጀመሪያ አክብረሽ ወደ ቻናሌ ስለመጣሽ አመሰግናለሁ ብለሽኛል። እኔም አክብረሽ ወደ ቻናልሽ እንግዳ አድርገሽ ስለጠራሽኝ ከልብ አመሰግናለሁ እያልኩኝ እንግዲህ ወደ ጥያቄው እሄዳለሁኝ ማለት ነው። እንግዲህ ቪዲዮ እንዳይረዝምባችሁ አጠር አጠር አድርጌ ቪዲዮውን ለመመለስ ዝግጁ ነኝ ማለት ነው። አንደኛ ጥያቄ እንዴት እስራኤል ሀገር መጣሽ ነው የሚል። እንዴት ወደ እስራኤል ሀገር መጣሽ ነው የሚል። እንግዲህ ወደ እስራኤል ሀገር የመጣሁት አግብቼ ነው። ጥያቄ እንደተመለሰልሽ እንግዲህ እርግጠኛ ነኝ። ሁለተኛ ጥያቄ የሚለው ከባለቤትሽ ጋር እንዴት ተዋወቃችሁ ነው። ከባለቤቴ ጋር እየተዋወቁ ነው። ያው እንግዲህ ኢትዮጵያ ነው። እሱ ለቲውል ወይም ደግሞ ለሽርሽር ወደ ኢትዮጵያ በመጣበት ጊዜ እኔ እዛ ነበርኩኝና በዚህ አጋጣሚ ነው የተገናኘ ነው ማለት ነው። ከዛ ወደ እስራኤል ሀገር መጣ። ሶስተኛ ጥያቄ ስደት እንዴት ነው? እስኪ ስደት ላይ የገጠመሽን ገጠመኝ ካለ ይላል። ስደት እንግዲህ ያው ስደት ጥሩ ነው፣ ጥሩም ነው መጥፎም ነው። ማለት ጥሩ ጎኑ ደግሞ ራስን በቃ ስደት ለእኔ እንዴት አድርጌ ልንገራችሁ፣ በጣም ብዙ ነገር ነው። በቃ ለመግለጽ ይከብዳል። በእርግጥ መጥፎም ነው ጥሩም ነው። ሁለት ጎን ነው ያለው የስደት። አንደኛው ጎን ራሳችን እንድናሻሽል ወይ ደግሞ ቤተሰባችን ወይ የሆነ ነገር ወይ ከነበረው ማንነታችን ወደ አልነበረው የምንሸጋገርበት ነውና፣ መጥፎ ጎኑ ደግሞ በጣም ብዙ ነገር የምናይበት ነው። የሰዎች በጣም ብዙ ነገር የምንፈተንበት ነው እና ስደት እንግዲህ ቀለል አድርጌ ልግለጻት። ስደት ለእኔ ትምህርት ቤት ነች። ሁሉንም የተማርኩበት፣ መጥፎንም ጥሩንም የተማርኩበት ትምህርት ቤት ነች ማለት ነው ስደት። ጥያቄው ይህን ይመስላል። እሺ፣ አራተኛ ጥያቄ የሚለው ስደት ከወጣሽ ስንት ዓመት ሆነሽ ይላል። ስደት ከወጣሁ እንግዲህ 3 ዓመት አልፎኛል። እንግዲህ 4 ዓመት ሊሞላኝ ነው። 4 ዓመት ሊሞላኝ ነው ማለት ነው። አይገርምም? ጊዜው በጣም ይሮጣል። አምስተኛ ጥያቄ ወደፊትስ የት ለመኖር ነው ሀሳብሽ? እስራኤል ነው ወይስ ኢትዮጵያ ይላል። እንግዲህ እስራኤል ነው ወይስ ኢትዮጵያ የሚለው እንግዲህ በእርግጥ የሰው ልጅ አይደለም የሚወስነው፣ እግዚአብሔር ነው። ግን ደግሞ የሰው ልጅ መወሰን አለበት ማለት ነው። እግዚአብሔር እንግዲህ ሰው ይፈጽማል፣ እግዚአብሔር ሰው ያስባል፣ እግዚአብሔር ይፈጽማል ነው እንደሚባለው ማለት ነው። እግዚአብሔር ቢያደርገውና እግዚአብሔር ቢያሳካው ብዬ የማስበው ነገር ያው እንግዲህ ስደት ላይ መስሪያ እንጂ መኖሪያ አይሆንም ብዬ ነው የማስበው፣ እንደኔ አስተሳሰብ ማለት ነው። ምክንያቱም ስደት ላይ ወጥተን ቶሎ ቶሎ ሰራ ሰራ አድርገን ራሳችን ቀይረን ወይም ደግሞ ቤተሰባችን ቀይረን ቶሎ ቶሎ አድርገን ያው መኖሪያው እንደ ሀገር ስለማይሆን ሀገር ላይ ነው። ይሄ እኔ እንደ ግል አስተሳሰቤ፣ የኔ አስተሳሰቤ ነው እየነገርኳችሁ ያለሁት ማለት ነው። እና ቶሎ ቶሎ ሰራ ሰራ አድርጌ እኔ ወደ ኢትዮጵያ ነው መኖር እያሰብኩት ማለት ነው። ህልሜም እንደዛ ነው። ምክንያቱም የሰው ሀገር ላይ የሰው ነው። የሰው ሀገር ላይ በእርግጥ ሁሉም ተመችቶን ልንኖር እንችላለን ምናምን፣ ግን እንደ ሀገር ይሆናል ብዬ አላስብም። ስለዚህ የመኖሪያ ለወደፊት የመኖሪያ ቦታዬ ኢትዮጵያ ነው ማለት ነው። ጥያቄ እንደተመለሰልሽ እርግጠኛ ነኝ።
ስድስተኛ ጥያቄ ምንድን ነው? ልጅሽን ስትወልጂ ምን ተሰማሽ? እስኪ የተሰማሽን ስሜት አካፊን ይላል። ኦ፣ በጣም ደስ የሚል ጥያቄ። ልጄን ስወልድ በጣም ደስ የሚል ስሜት ነው የተሰማኝ። ምን ልበላችሁ አይነገርም። ይሄ የውስጥ ነገር ነው። እንዴት ለመግለጽ በጣም ይከብዳል። በቃ ልጅ ስትወልዱ በጣም ነው ደስ የሚላችሁ። ስትወልዱ ብቻ ሳይሆን ከሆስፒታል በቃ እንደዚህ ወልዳችሁ ወዲያው ልጁን አምጥተው ሲሰጧችሁ በጣም የተለየ ስሜት ነው ያለው። እናትነት ጸጋ ነው። በጣም ደስ የሚል ስሜት ነው ያለው። ስሜቱን ግለጽልን ለሚለው በጣም ይከብዳል። ስሜት አይገለጽም። እንዴት አድርጌ በቃ የሆነ የውስጥ እርካታ አይነት ነገር ነው። በጣም ነው ደስ ያለኝ፣ በጣም ማለት ነው። ልጅሽን ስትወልጂስ ከባድ ነበር ወይስ ቀላል ነበር ይላል። እሱ በጣም የሚፈትን ጊዜ ነው የነበረው። በጣም ከባድ ነው። ከ2 ቀን በላይ ነው ያማጥኩኝ ማለት ነው። እና በጣም ከባድ ጊዜ ነው የነበረ። ከባድ ጊዜ ነው ያሳለፍኩት። ብቻ እግዚአብሔር ይመስገን ሁሉም ነገር በጥሩ ሁኔታ በሰላም ነው የተጠናቀቀ። ስለዚህ ሳስብ በጣም ነው የሚከብደኝ ማለት ነው። በጣም ወደኋላ ራሱ ተመልሼ የሆነ ድጋሚ የሚያገኘኝ አይነት ነገር ነው የሚመስለኝ ታውቃላችሁ። በጣም ነው የሚያስፈራኝ። በጣም ከባድ ጊዜ ነው ያሳለፍኩት። በጣም ማክሰኞ ጀመረኝ፣ ሮብን ዋልኩኝ፣ ሐሙስ ነው እንግዲህ ምሳ ሰዓት አካባቢ የወለድኩት ማለት ነው። እና በጣም ከባድ ነበረ። ብቻ ከዛ ሁሉ ስቃይ በኋላ ሁሉም ነገር አልፎ ከዛ ልጃችሁን ስታቅፉ ምናምን ያለውን ስሜት ህመሙን አይደለም የምታስታውሱት፣ የእኔ ልጆችን ነው። እና በቃ ደስ ይል ነበር በጣም ማለት ነው። ይህን ለመናገር እንግዲህ ይከብደኛል። በቃ ደስ የሚል በቃ የመንፈስ እርካታ ታውቃላችሁ። በጣም የምትደሰቱበት ህመሙን ምናምን አይደለም የምታስብ፣ በቃ ደስታውን እናት መሆኑ በራሱ ለብቻ የሆነ የተለየ ስሜት ይሰጣችኋል። እና ይህን ይመስላል። ወደ ሌላኛው ጥያቄ ልሄድላችሁ። እስኪ ስለ አስተዳደግሽ የሆነ ነገር በይኝ ይላል። እንግዲህ ስለ አስተዳደጌ ያው ተወልጄ ያደግኩት ከባህር ዳር በቅርብ ርቀት የምትገኝ ትንሽ የወረዳ ከተማ ነው ማለት ነው። ከባህር ዳር 30 ምናምን ኪሎ ሜትር ላይ ትገኛለች። ያው ቅርብ ነች። እንደ ትራንስፖርት ደግሞ በ20 ብር ትራንስፖርት ነው ከባህር ዳር እስከኛ ሀገር እስከሚደርስ የሚወስድ ማለት ነው። ያው ያደግኩት ግን የተማርኩት ምናምን ከወንድሞቼ ጋር ነው፣ ባህር ዳር ነው ያደግኩት ማለት ነው። ትምህርቴን የተማርኩ ምናምን ያው ብዙ ህይወቴን ያሳለፍኩት በቃ ያደግኩኝ እንደ አጠቃላይ ባህር ዳር ነው። ወንድሞቼ ጋር እየተማርኩ እዛ ነው ያደግኩት ማለት ነው። እና ደስ የሚል ጊዜ ነበረ። ሁሉም ነገር ልጅነት በጣም የማይረሳ ደስ የሚል ሁሌም የሚናፍቅ በቃ እንዴት ብዬ ልንገራችሁ፣ በጣም ጥሩ ጊዜ ነበረ። በጣም ማለት ነው። እንግዲህ ባህር ዳር ልጆች ታውቃላችሁ፣ ብዙ ጊዜ ፋሲሎ ትምህርት ቤት ነው የተማርኩት እና በቃ ደስ ይል ነበረ። እኔ እንግዲህ ስለ እናንተ ባህር ዳር ከተወለዳችሁ ምንም ልነግራችሁ አልችልም። እንግዲህ life ን ታውቁታላችሁ። በጣም ደስ የሚል life ነው የነበረን። ሳይክል እየነዳን፣ ውሃ እየዋኘን በጣም ብዙ ነገር አለ። እና ስለ አስተዳደጌ በቃ እኔ ስለ አስተዳደጌ ሳስብ በጣም ነው ደስ የሚለኝ፣ ሁሌም ይናፍቀኛል። በጣም ነው ደስ የሚለኝ። ክረምት ክረምት ወደ ቤተሰብ እሄዳለሁ፣ ወደ እነ mother father ትምህርት ሲዘጋ ማለት ነው። ከዛ ውጭ ያው በዓል ጠብቀን አውደ ዓመት ሲመጣ ነው የምንሄደው ማለት ነው። ሁላችንም በዓል ካልደረሰ የሆነ ፕሮግራም ከሌለ ደግሞ እንግዲህ ባህር ዳር ነኝ ማለት ነው። ከዛ ውጭ ትምህርት ሲዘጋ ነው ማለት ነው የምንሄደው ሁላችንም ያው ተሰባስበን እና በጣም ደስ ይል ነበር። በጣም ይህን ይመስላል። ለተጠየቁት ጥያቄ ጥሩ መልስ ሰጥቻለሁ ብዬ አስባለሁኝ። በተረፈ ስትከታተሉኝ ስለቆያችሁ ከልብ አመሰግናለሁኝ። Bye bye።